ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እንኳን በሰላም ወደ ቻናል የተመለሳችሁ። ክረምቱ እንዴት እያደረጋችሁ ነው? ለእኔ በጣም ከባድ ሆኖብኛል። እጅግ በጣም ይበርዳል፣ ይቀዘቅዛል። በአካባቢም የምሰማው መልስ አንድ አይነት ነው እና ካለው ቅዝቃዜ የተነሳ አለባበሳችን ላይ ያለን ንቃት፣ energy ያችን፣ የምግብ ፍላጎታችን እንዲሁም ደግሞ የውሃ አጠጣጥ ስርዓታችን ትልቅ በሆነ መልኩ ለውጥ እናስተውላለን። ታዲያ ሰውነታችን ከሚፈልገው ምግቦች እና ከአየሩ ጸባይ ጋር አብሮም የሚሄዱትን የምግብ አይነቶች እንዲሁም ደግሞ ሙቀትን ለማግኘት በቤታችን ውስጥ ምን ማድረግ እንደምንችል እስቲ እንመልከት። የመጀመሪያው ነገር ወተት ነው። ወተትና የወተት ተዋጽኦ የምንላቸው እንደ cheese ወይም አይብ፣ እርጎ ወዘተ ለክረምት ወቅት ተመራጭ ምግቦች ናቸው። ያም የሆነበት ምክንያት ደግሞ በውስጣቸው ቪታሚን B12 እና A እንዲሁም ደግሞ proteins፣ ካልሽየም አላቸው። እነዚህ ንጥረ ነገሮች ደግሞ የሰውነታችንን ከበሽታ የመከላከል አቅም ከፍ ከማድረጉም በላይ ጥንካሬና ሙቀትን ይሰጡናል። ብዙዎቻችን ክረምት ሲገባ ጉንፋን ይዘናል። ያም ደግሞ ከበሽታ የመከላከል አቅማችን ዝቅ ስለሚል ነውና እነዚህን ምግቦች መመገብ የበሽታ የመከላከል አቅማችንን ከፍ ያደርገዋል። አሁን ደግሞ ወቅቱ የኮቪድ-19 ወቅት ስለሆነ ራሳችንን እጅግ በጣም በጥሩ ምግቦች በመመገብ መጠበቅ ይኖርብናል። እንዲሁም የበሽታ የመከላከል አቅማችንን ከፍ ማድረግ ይኖርብናል። ሁለተኛው ደግሞ ብሮኮሊ ነው። የተለያዩ አትክልትና ፍራፍሬዎችን ከመመገብ ባሻገር አብዝቶ ብሮኮሊ መመገብ ከአየር ጸባይ መቀያየር ጋር አብሮ የሚመጡትን በሽታዎች ይከላከልልናል። ብሮኮሊ በቪታሚን ሲ የበለጸገ በመሆኑ የበሽታ የመከላከል አቅም የማሳደግ ከፍተኛ አስተዋጽኦ አለው። ደግሞ የተለያዩ የገብስ ውጤቶች፣ የገብስ እህሎችና ውጤቶች ወይም whole grain የምንላቸው ምግቦች ናቸው። በባህላችን በከፍተኛ ደረጃ በክረምት ወቅት ከምንመገባቸው ምግቦች እንዲሁም ከምንወስዳቸው ፈሳሾች ውስጥ አንደኛው ገንፎ እና አጥሚት ይገኙበታል። ነገር ግን ከገንፎና ከአጥሚት ባሻገር የገብስ ውጤት ምግቦች በተለያዩ ዘዴዎች በመጠቀም በተለያዩ የምግብ ሰዓታችን ላይ መጠቀም ይቻላል። በዛውም ከገብስ የምግብ ውጤቶች የምናገኛቸው ቪታሚን፣ mineral and fibers እንዲሁም ደግሞ antioxidant የሚባሉት ንጥረ ነገሮች ለሰውነታችን ጤንነት እንዲሁም ሙቀት ማግኘት ምክንያት ይሆኑናል። እንዴት አድርገን ደግሞ ይሄንን whole grain የሚባሉትን የምግብ አይነቶች creative በሆነ መልኩ ለተለያዩ የምግብ ሰዓቶች እንዴት አድርገን ሰርተን መመገብ እንችላለን፣ እንዲሁም ደግሞ ምን አይነት ጥቅሞች ይሰጡናል የሚለውን በ detail ማወቅ የምትፈልጉ ከሆነ comment አድርጉልኝ ከታች። ከዛ ሌላ ቪዲዮ ደግሞ እሰራላችኋለሁ። ነገር ግን እነዚህ whole grain የሚባሉትን ምግቦች ከአጥሚትና ከገንፎ ባሻገር የተለያዩ የምግብ አይነቶች አሉ። ስለዚህ እነሱን ወይም እያነበብን ወይም ደግሞ እንድሰራላችሁ ከፈለጋችሁ እሰራላችኋለሁ። Comment አድርጉና። አራተኛው ደግሞ እንቁላልና አሳ ነው። ምንም እንኳን በክረምት ወቅት ምግብ ከመመገብ ይልቅ የሚቀለን በተደጋጋሚ ትኩስ ፈሳሽን መውሰድ ቢሆንም እነዚህ ሁለት ምግቦችን መመገብ ግን ከበሽታ የመከላከል አቅምንም ከመገንባት ባሻገር በውስጣቸው ያለውን ቪታሚን B12ን ከበሽታ ይከላከልልናል። እንዲሁም ደግሞ የድካምና የህመም ስሜቶችን ይቀንሳል። በውስጣቸው የያዙት ንጥረ ነገሮች ሰውነታችን ጥሩ የሆነ የሙቀት እንዲያመነጭ ከመርዳታቸውን ባሻገር ከፍተኛ የሆነ energy ይሰጡናል። ኛው ደግሞ ሾርባ ወይም ደግሞ soup ነው። በዚህ ክረምት በተለይ ደግሞ ማታ ማታ እንደ እንጀራ ያለ ምግብ ተመግቦ ከመተኛት ይልቅ ትኩስ የሆኑ የተለያዩ አትክልቶችና ንጥረ ነገሮች ያሉበትን ሾርባ ተመግቦ እንደመተኛት የሚያስደስት ነገር የለም። ብዙዎች ይስማማሉ ብዬ እገምታለሁ። በተለይ ደግሞ እንዴት ሆዳችን ቀለል ብሎን እንደምንተኛ ስናስበው wow! ታዲያ ከላይ የጠቀስናቸውን ምግቦችና ጥራጥሬዎች መጨመራችሁን እንዳትረሱ።
ወደ ሰውነታችን ከምናስገባቸው የእህል አይነቶች ወይም የመጠጥ አይነቶች ባሻገር ሰውነታችን ላይ የምንለብሰው የአልባሳት አይነቶች ደግሞ ለሚሰማን የብርድና የሙቀት ልዩነት ከፍተኛ ሚና ይጫወታሉ። የመጀመሪያው የልብስ አይነት ሱፍ ወይም ደግሞ wool የምንለው ከተለያዩ የእንስሳት ፀጉሮች የሚሰራ ሲሆን በተለይ ደግሞ ይሄ የክረምት ኮት ላይ በደንብ እናየዋለን። ከሱፍም ባሻገር like ካሽሚር የሚባልም አለ፣ የፍየል ፀጉር ወይንም ከጥንቸል ፀጉር ምናምን የሚሰሩት አሉና እንደነዚህ አይነት የልብስ አይነቶችን መልበስ ጥሩ ነው። ሌላው ደግሞ ፖሊስተር የሚባለው እንደ ሌሎቹ የጨርቅ አይነቶች አየር ማስገባትም ሆነ ማስወጣት ስለማይችል የሰውነታችንን ሙቀት አምቆ በመያዝ ከብርድ ይከላከልልናል። ነገር ግን ከ cotton የተሰሩ ልብሶቻችንን ደግሞ ክረምት ላይ ከመልበስ ይልቅ ወደ በጋ ላይ እንድንለብሳቸው አርቀን ማስቀመጥ ይጠበቅብናል። ይሄ ደግሞ ምክንያቱ ምንድነው? Cotton ሙቀትን አምቆ በመያዝ ወደ ቅዝቃዜ የመለወጥ ወይንም ደግሞ ሰውነታችን ላይ ቅዝቃዜ የመፍጠር ባህሪ ይኖረዋል። ስለዚህ ይሄ ደግሞ ውጪ ካለው ቅዝቃዜ ጋር በመጨመር ሰውነታችንን እጅግ በጣም እንዲበርደን ወይም እንዲቀዘቅዘን ያደርጋል። ስለዚህ አርቀን እናስቀምጥ። ታዲያ እነዚህን ሁሉ ጥንቃቄዎች ካደረግን በኋላ እነዚህን አምስት የሰውነት ክፍሎቻችንን በሚገባ መሸፈናችንን እንዳንረሳ። የመጀመሪያው እግራችን ነው። የሚሞቁ ካልሲዎችን ማድረግ እንዳንረሳ፣ እንዲሁም ደግሞ የጫማ ምርጫችንን ማስተካከል። ሁለተኛው ደግሞ ጉልበታችን ነው። ያው ቁምጣ ምናምን መቼም አናደርግም። ስለዚህ ሙሉ ሱሪ፣ tight ምናምን በመልበስ ብርድን መከላከል ነው። ሶስተኛው ደግሞ አንገታችን ነው። Scarf ማዘውተር ወይንም ጃኬቶቻችንን በደንብ በመዝጋት ብርድን ከአንገታችን ላይ መከላከል ይጠበቅብናል። ሌላኛው ደግሞ እጃችን ነው። እንደምናውቀው እጃችንም ከቀዘቀዘን ሰውነታችንም ሙሉ እንደሚቀዘቅዘን፣ እንዲሁም ደግሞ ራሳችንን ወይንም ጭንቅላታችንን ኮፍያ ማድረግም ሊሆን ይችላል፣ I don't know፣ ሻርፕም ምንም በማድረግ ሙቀታችንን ከሰውነታችን እንዳይወጣ እዛው እምቅ አድርጎ እንዲይዝልን ከቅዝቃዜ መከላከል እንችላለን ማለት ነው። ስለሰማችሁኝ አመሰግናለሁ። እንግዲህ አይዞን በርቱ፣ ሁላችንም ይበርደናል። ነገር ግን እነዚህን የነገርኳችሁን ነገሮች በማድረግ የሰውነታችንን ሙቀት ተፈጥሯዊ በሆነ መልኩ መጨመር እንችላለን። እንዲሁም ደግሞ ቤቶቻችንን ሙቀት እንዲጨምር ለምሳሌ ቀን ላይ ብዙዎቻችን አልለመድነውም፣ ግን ሻማ አብርቶ መቀመጥ፣ እንዲሁም ደግሞ ቀዳዳዎችን በመሸፈን በደንብ በሮቻችንን በመዝጋት ምናምን ሙቀታችንን የቤታችንን ሙቀት ደግሞ መጨመር እንችላለን። ያው የሰውነታችንን ብቻ ሳይሆን የምንገባበትንም ቤት ደግሞ ሙቀት መጨመር ስላለብን በደንብ እንትን ማለት እንችላለን። ሌላኛው ደግሞ እንግዲህ ወይ heater ወይም በባህላችን ከሰል፣ እንዲሁም በቆሎ፣ እንዲሁም ቡና፣ እንዲሁም ሻይ በመጠጣት ራሳችንን እናሟሙቅ እና ይሄንን ክረምት አይዟችሁ በርቱ እንጨርሰዋለን ማለት ነው። አመሰግናለሁ ስለሰማችሁ። መልካም ጊዜ ይሁንላችሁ። መልካም ክረምት ይሁንላችሁ። Content ኤን ከወደዳችሁት እባካችሁ comment እና like አድርጉ። ጥያቄ ካላችሁ ወይንም ሌላ እንድሰራላችሁ የምትፈልጉት ቪዲዮ ምናምን ካለ ከታች ጻፉልኝ። መልካም ክረምት። ቻው ቻው። Thank you.